እኔን አበለልክ አንድ ቀን እንካ እስኪ አሁን ይሄን እንጀራ ኧረ እንደው ቁጭ
ከፍ አለ እንዲሁ እውነት።
አንቺ በእናትሽ እሱን ትተሽ እንዲያው ያደረሽ በእሷ
አምላክ
የገንፎ እኮ ነው የገንፎ ላስፈጫጭ ብዬ አሁን እሱም
ያጃውንም ምኑንም ጨምርበታል።
እንዴት እቤት ሲውል እያየሽው
ግንባርን ብሎ ቢሆንስ ግንባርን አሁን እሱ በሚያይበት አሁን አንተ ያን የሚያክል ትልቅ ታስቀምጣለህ።
እንዲያው ጥፋቱስ የኔ ነው። እንዲያው ጥፋቱስ የኔ ነው።
ጥፋቱ አንተ
አስቀምጥ ብዬ በማለዳ ሰጠሁት። ሲያኖር በነበረበት ብድግ አድርጎ ይዞ ከች።
እንዴት ነው እና ላግዝሽ ላግዝሽ? እንግዲያስ በእኔም ወደ ቤት ስራ አለኝ ልሂድ። እንደዚህ አይነት ማሽላ
ይኸውልሽ እናቴ ይሄንን ነው ባለፈው ያረኩበት መድኃኒቱ
የቤቱ ነው
የቤቱ ነው።
ደህና እንደው ዘንድሮ የሚሰምር ተሆነስ አንቺ ደህና ኑሯል። ያን
የዘንድሮ እንኳን ተይው ዝም ብለሽ አሁን ይሄን ገንፎ ላድርግ ብዬ የለ እንግዲህ ቤት ሲውል ሰውዬው ምን
ሳጃውንም ምኑንም ምኑንም ጨማምሪበት ይሄ ብቻ ሰውነት አይሆንም።
እና ማሽላ ብቻ እንዴት ሆኖ
ያን አልነግርሽም።
እና ቆይ እንጂ እንዴት
ኧረ እኔማ ልሂድ ስራ አለኝ።
ኧረ ምን ስራ ነው ያለሽ?
ስራ አለኝ። ኧረ እንዴት እንደሱ በቅጣላ
ዳምጤንም ይኸውልሽ ልኮት
እሱማ በዚያው ቀረ በዚያው ቀረ እንጂ እንዲያው ምን አባት ያውቀኝ እንዲያው አይደዋጎልም ብለሽ እንዲያው
አጦ ይሆን መድኃኒቱ ማማ ቤት ሆነ እኮ እኔ ገበያ ስወጣ ይዤ እመጣ ነበር ፈላልጌ።
ኧረ እኔ እንጃ አባቴ ቆጦ ቢጠፋኝ ነው።
እሱን ጭምር እዚያ ሳንከራትት
እኔም በይ ዞሮ ዞሮ እንግዲህ ሰውዬው ይሄዳል እንጂ ችግር የለውም እሱ ይመጣል።
በይ በይ
በእኔም ልሂድልሽ። በከፋለ
በይ እስኪ እንግዲህ
እግዚአብሔር ይማርህ።
አሜን አሜን። እስኪ
አሜን በል። እህ ራ እንዲያው ደካከመኝ።
ጌርሽ ነው ማንጤ። ኧረ ቆይ አብረን እንሂድ በል።
እንዲያው ጠዋት ሆኖ የሚቀመስ ነገር ሳትቀምሱ ሄዳችሁ።
አንቺም ዝም አልሻቸው። አሜን በሉ እስቲ ብቅ እላለሁ መሸት ግድም።
ረዲያ ወይ ብቅ እላለሁ። አያ ወጉ ተይዟል።
እና እዚህ ተቀምጬ ልውልልሽ ነው ዋ
ኧረ አልተጫወትንም።
እንዴት ዝም አለ? አልተቆጣም?
ዝም አለኝ። ምን ብሎ ይናገራል?
እና ዞሮ ዞሮ አውርታችሁ መታረቅ ነው ያለባችሁ እንጂ እኮ እንደዚህ ተዘጋግታችሁ አይሆንም።
ኧረ ምትኬ ወዴት ነው? ወደ እናንተ ቤት ነው?
ወደ ቤት
በሉ እኔ እንግዲህ ወደ ቤት ነኝ። ቶሎ ደርሳችሁ ተመለሱ።
እንዴት አለ?
እንዲያው እና እንመጣለን፣ ችግር የለም።
እና አጎቴ ቤት ነው እንጂ።
በል ሂድ።
እሺ
በል ንሳ፣ ይኸውልህ አደራ፣ ይኸውልህ አባትህ ነው እንዳይቀየምህ ይቅር በለው።
እሺ ኧረ እለዋለሁ።
ንሳ አደራ፣ ጉልበቱ ላይ ተደፋ እንዳይከፋው።
ደሞ እንደዚህ ወጣ ወጣ አትበል።
እሺ
እንዲያው ተረገመ እንዲያው ሊገድለው
እንደው አንተ ሰው በገዛ ልጁ ይሞታል እናንተ።
ዞሮ ዞሮ በቃ አንተም አሁን ከእሱ ጋር አውሩ እንግዲህ አትጣሉ።
ኧረ አወራለሁ። እሱስ ማውራት አወራለሁ።
በኋላ አባቱ ላይ እንደዚህ ያለ ነገር ማለት
ኧረ ዳግመኛ አላደርግም። አሁን ብቻ ይቅርታ አድርግልኝ።
ሰላም አደራችሁ።
ደህና ይመስገን። ምትኬ አሜን። እንዴት ናችሁ? ደህና ናችሁ? እንጂ
ደህና አደራችሁ።
ሰላም ናችሁ? ቀለል አለ።
ተሽሎ አደራ አጎቴ።
ተሽሎኛል።
ና ነይ ነይ ተቀመጭ እዚህ ላይ። ኧረ እቀመጣለሁ ችግር የለም።
ቁጭ በሉ።
ሰላም ናችሁ?
ደህና ናችሁ? እግዚአብሔር ይመስገን። ኑ ተቀመጡ።
ኑማ
እሺ ተቀመጡ እንጂ። ኧረ ቁጭ በይ እንቀመጣለን።
ብሩኬ ና እዚህ ላይ
ና ነይ ተቀመጭ። ቆይ እኔ እቀመጣለሁ። ነይ ነይ ተቀመጭ።
ቁጭ በይ እስኪ።
ድንቁ ግባ እንጂ ቤት።
እሺ
አባቱ ያደርግ ለሚገባ ደግሞ እዚህ መጣ።
አትከፍታለህ እንግዲህ
ወይ ምንድን ነው?
ልጅ እኮ ነው አንዳንዴ ያጠፋል። ሂድ አያ ግባ ቤት።
ምን እሱማ እኮ ይኸውልሽ
በሱ ምን ጥፋት አለ የሰጠኸው አንተ? ና ተቀመጥ።
እና ጥፋት ባይኖርበት ያን ዕቃ መዞ መምጣት አለበት። አንቺ
አንተ የለህ የሰጠኸው እሱ ምን ያደርግ?
እንዲያው ተኔ አልፎ ሌላ ሰው ላይ ቢሆን
እስቲ ሲጀመር እስከ መቼ ነው እንዲህ አንድ ቤት ተቀምጣችሁ ዝም ተባብላችሁ? ተነስ ድንቁ በለው አባትህን ማረኝ በለው።
ምን ሊሆን ነው ደግሞ ቢነሳ? በል እዚያ እዚያ
አይ እንግዲህ
ተው እንጂ ተው።
ተነስ በል መች እንዲያው እጨክንብሃለሁ። በል ተነስ።
እስቲ እንደ ሩቅ ጎረቤት ዝም ተባብለው ሙቻውን ማታ እኮ ዝም ተባብለው እንደ ቤቱ ቢበላኝ እኔ
ልጅ ነው አጥፍቶ ነው የሚያድግ።
ሲጀመር አኑረው እንጂ ሆና መቻልኩትኝ እኔስ ቢሆን
እኔስ እንደዚህ ይፈጠራል ብዬ መቼ አሰብኩኝ።
ሌላ ሰውስ ቢሆን እንዲሁ ተኔ አልፎ ዳምጤ ላይ ሰርፎ
እና ምን ያርግ እሱ? በሱ እየፈረድክ ነው። በሱ እየፈረድክ
ማስተናበር አለበት። ከዚህ በኋላ ጉብል ሊባል ነው። ማስተናበር አለበት።
ስህተት እኮ ነው፣ ችግር የለውም። ዞሮ ዞሮ በስህተት የተፈጠረ ስለሆነ
እሱማ ልክ ነህ። እንግዲህ ምን ይደረጋል፣ አለፈ አለፈ አይመለስ።
ያንተ ደህና መሆን ነው ዞሮ ዞሮ እንግዲህ አንተ ግን ቀለል አለህ አይደል?
አሁን ኧረ ተሽሎኛል። ጨረፍታ ነው ጨረፍታ ነው። ሙሉ ለሙሉ አላገኘኝም። እንግዲህ ዝም ብሎ ጎንታውን ነው ሸርፎኝ ያለ።
አንቺ አባትሽም እኮ ወዲያው ቀረ ያን መድኃኒት አመጣለሁ ብሎ
ይመጣ ይሆናል። አንድ ሰው አግኝቶ ከዛ እያዋጋ ነው የሚሆነው።
ኧረ እንጃ እናቴ፣ እኔስ ሀሳብ ነው የሆነኝ። በእኔ የምሄደውን እኮ ነው አጉል ሰውዬውን አስወጥተን ሰደን።
ምን ይሆናል ብለሽ ነው? እሱ ምን ይሆናል ብለሽ ነው?
ኧረ እንዴት ነው የማይሆን?
ቀስ ብዬ ነው የምመጣ። እስከዚያው ከቤት እንዳትጠፋ ነው ያለኝ። ከብቶችንም አይነበር ቀረሁ።
ከብቶችን
ቆይ መድኃኒት ላምጣልህና እሱን ከወሰድክ በኋላ ትወጣለህ።
ወይ ከብቶችን አይ ድንቆ ሄድ እንጂ ተነሱ ምትኬ ግቡ ማቤት እህል ነገር ጣል አድርጉ ባያፋችሁ ተነሱ ሞት ነው ግቡ። እንዴት ሆኖ ነው የሳት ግቡ የምትሉ?
ወደ ቤት
እህል ጣል አድርጉ እንጂ ባፋችሁ ነው።
ተይው፣ ችግር የለም። እነማም እየጠበቁ ነው እዛ።
ኧረ ተው እባክህ ግቡ። አንዳንድ ውሃ ጠጡ እንጂ
ችግር የለውም።
ብትገቡ ጥሩ ነበር።
ኧረ ተው ችግር የለም ስለበላን ነው።
አንቺ ምትኬ አደራሽ ግቢ።
ችግር የለውም።
ሙች ነው ነው ግቡ። አንዳንድ ውሃ ጠጡ እንጂ ግቡ።
ቤታቸው ነው አያስለምንም። እሱስ
እና ቅራሪ ነው ጠላውም አያስለምን። ቅራሪ ነው።
በሉ በቃ እንግዲህ እናንተም ደህና ዋሉ።
በሉ እስኪ እግዚአብሔር ይስጥልን
መጣሁ በእናት ላይ ና እንሂድ።
ኧረ ተው አንተ ሰውዬ ደግሞ እህል ትንሽ እንትን
ዞር ዞር ብዬ ልምጣ እንጂ አንቺ
ሚላከው ለድንቁላ እኮ
እንደውም እሺ ጭርስ ታያየውን እኮ ሰውዬው እኮ ሞቷል። አጉል ቦታ እኮ ነው።
ይኸውልሽ እንግዲህ አትቆርቆሪ። ናማ ድንቁ ና እንሂድ።
ቁስልህን
እና እንዴት ነው አንተ ሰውዬ ተው አገግም ትንሽ።
ኧረ ተሽሎኛል ድንቁ።
በሉ እስኪ ምትኬ እግዚአብሔር ይስጥልን፣ ጠያቂ ያሳጣን እናቴ የአባቱ ዘር ልብላልሽ።
እንዲያው ግን አንተ እኮ ዝም ብለህ ነው የወጣህ፣ እንዳይደክም ደግሞ ማዳበሪያ
ዞር ዞር ስል ነው የሚሻለኝ። ዝም ብዬ ተቀምጬ ቤት።
አይ እንዲያው ደግሞ ቁስል ቢያገግም ብዬ እኮ ነው።
አባቱ ደግሞ የእኛ ቁስል ይድናል።
አንቺ እንዲሁ ሞትልሽ እኔ እኮ ድሮም ሳይሽ ይከጅልሻል ቢሆን
ተው እንጂ እኔም እኮ ያው እንግዲህ ባለ ትዳር ባልሆን ኑሮ ምን ታደርጊያለህ? ሆዴ ይከጅልሃል እኮ።
ማን ጠግቦሽ አትኩርም የሚሉኝ አንድ እንዲሁ ልሙትልሽ ይሄን ቅርፈፈ በርሽን በር እነሱ ወጣው ዝም ብልም
ታወጣሁ እኔ ነኝ እንጂ የምወጣ እንዴት ሆኖ እንዲያባርርኝ የለም ያባርርኝ
ያባርርሽ። እኔና አንቺ ቤታችንን ሰርተን እንኖራለን።
ተው እንደማ አልቸኮልም
ወይ እንግዲህ አስርቅ እያደረኩ አንዳንድ ጊዜ ማን ጠግቦሽ አምጪው ዝም ብለሽ ዛሬ አልምረውም ነው የምልሽ። ተዛሬ የበለጠ አናገኝም።
ተው ተው፣ ዛሬማ የወር አበባ ላይ ነኝ።
ኧረ ዲያ አንቺ ደግሞ እንደው
ተው እንጂ ተው እንጂ ምን እንደው
የወር አበባ የምትይ ምንድን አንቺ? እኔ ዛሬ እንዴት ነገ ቤተ ክርስቲያን የምገባ ሰው እኮ ነኝ።
እና ዙሮ እንትንስ አድርገህ ቤተክርስቲያን አይገባ ቤተክርስቲያን አይገባም
እና አስነካሽኝ እኮ።
ተው እንጂ እንዲያማ አይባልም። አውቄ ነው ደግሞ እኔ አውቄ ነው።
ልሙትልሽ ቀልቤን የምትልሽ ነይ እናት
ልሙትልሽ አውቄ በል በል እስቲ ልበስ እስቲ እንደሱ በል ሰው እንኳን እንዳያየን በል እንዳይለየን አደራ። የተከበረ ባልና ሚስት ባለ ትዳር ነኝ እንግዲህ ይኸውልህ
ፍቺው ዝም ብለሽ አይጠቅምሽም ይሻል።
እኔስ ደህና ነኝ፣ እንደው ቢጨንቀኝ ነው እንጂ
ደግሞ ቁስል እንዳይናጋ
ደህና ነኝ፣ ደህና ነኝ። አንተ
አቤት።
ይሄ ደም ፎጣ ነው?
ኧረ
ነው መሰል። ቆይ እስኪ ቆይ አንቺ ቆይ
ተጠንቀቅ አንተ።
ኧረ ራሳቸው ናቸው
ናቸው።
የደሜ ነው አይደል?
የደሜ
ተሳስተህ እንደሆነ አጎቴ።
ቆይ ቆይ
ኧረ ቆይ አጎቴ ቆይ
ቆይማ ምን አውቄ ዞረ ዞረ በስመ አብ ወወልድ
ይቺ ማን ናት?
ከፋ በጉዴ ወጣሁ ዛሬስ በጉዴ።
ወይኔ ቁጭ በይ።
አርጄ ምን
ሽመል አምጣልኝ። ቁጭ በይ። መተንብሽ ይኸውልህ ስንት የሚመታ ሰው እዚህ ሞልቶ እኔን አበለልክ አንድ ቀን እንከስት የሆነ ይሄን እንጀራ
መጣ።
ጥፋቱ እኮ እሱ ሚስት የለው ምን የለው ባዶ።
አንቺ እባክሽን ዝም በይ ደግሞ አንቺ አትግዢ ከፍ አለ መጣ ተሻለ እንዴ?
ቁጭ በይ እስኪ እንደው ቁጭ በይ።
ቆይ ተረጋጊና ቁጭ በይና መልሽ።
ቁጭ በይ ቁጭ በይ።
ደህና ደህና
ኧረ እንደው ቁጭ በይ። አፈር ያብላሽ።
መፍታት እያለ ነው። የምን ዱላ ነው?
አንቺ ይኸውልሽ
ውጭ ደግሞ አንቺ ይህችን ምን ይዚ እንዲያው ምን ጎሎሽ ነው?
ምን ማለት ነው?
ምን ደህናውን አባት የያዘች ይመስል
ምን አደረገ ባንቺ ላይ?
በይ በይ ዝም በይ።
እንደዚህ አንድ ቀን አስቤሽ አላውቅም።
ያውልሽ ዝም በይ ዝም በይ ብዬሻለሁ። በእሱና በእኔ መካከል አያገባሽም።
እኛ በተውንበት አንቺ
ትላንትና መጣሽ ደግሞ ዛሬ ትገቢ
ለምን አባቴ እኮ ነው።
እንዲያፍሽን እዚህ ወይኔ እንደው ባያመኝ ዛሬ ስንት ታሪክ ሰራ ነበር መሰላችሁ እናንተ።
ስለዚህ ከዚህ በፊት
ደግሞ አፍ ኑሯት ልትናገር እናንተ እንዲያው አሁን ቢሆንስ እንዲያው የማይሆነውን ቢሆንስ ቦታ አጥተሽ ነው እንዲያው የለም ሄዶልሻል ወደ ከተማ ቤትሽ ይዘሽው አትገቢም። የእሱ ቤት አለ እሱ ቤት አትገቢም።
እሱስ ይዋል
እንዲህ ምን አይነት ብስብስ ነሽ አንቺ?
ተው ተው ተው
እዛው ማለት አባቴ እንኳን ደቂቃዎች እንኳን
እንግዲህ ብሩኬ ይኸውልህ ድንቁ እንግዲህ እግዚአብሔር የላችሁ የሚሰራ ስራ ይኸው የሚሰራ እንግዲህ አሁን እንደኔ ዳምጤ በሮ ቢደርስ ኑሮስ አቤት
ሽጉጤና ልጅውም እንጂ ቢይዘው ኑሮ
ይሄን ነበር የሚያስፈልግ። እጇን ያዛት እጇን ያዝ።
ትገለው ምን እንደው ብሩኬ ምን እንደው ተው እንጂ እንዴት በተቀበልኩ ባበላሁ ባጠጣሁ ባኖርኩ ላይ ደግሞ
በይ ተነሽ አሁን።
ዞሮ ተነሽና እንሂድ።
በል በል ኖ ኖ በል
ቀስ በል።
ናማ ናማ ብሩኬ።